ቲጂ እንዴት ነሽ? Mute ሽን አንሺው። Tap tap አድርጉ እስኪ። ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። ተስፍሽ?
ሁሉ አማን?
እግዚአብሔር ይመስገን።
እንግዲህ ብዙ ነገሮችን አልፈናል። ብዙ ነገሮችን አልፈን ደግሞ እዚህ ደርሰናል። ለዛ በመጀመሪያ ክብሩን ሁሉ ፈጣሪ ይውሰድና በዚህ በተፈጠረብሽ ጉዳዮች ውስጥ ብዙ ነገር አስተናግደሻል። አይዞሽ ከጎንሽ ነን የሚሉ በሚሊዮን የሚቆጠሩ ሰዎች፣ እንደዚሁም ደግሞ በአንቺ ችግር ላይ የሚሳለቁ ሰዎች፣ ከዛም አልፈው ጥፋተኛ ነች ብሎ ድንጋይ ወርውሮ ለመውገር የተዘጋጁ ብዙ ተሳዳቢዎች፣ በተለያዩ መንገዶች ብዙ ነገር አሳልፈሻል። ህይወት እንግዲህ እንደዚህ እንደሆነ ተረድተሸዋል። የሰደቡሽም የረዱሽም እነዚህ ነገሮች በተፈጠሩበት ሂደት ውስጥ ምን አይነት ሰው እንደሆንንና መጨረሻችን ምን አይነት ነገር ሊገጥመን እንደሚችል በተለያዩ መንገድ አይተነዋል። የሆነው ሆነና የመልካም ሰዎች ልብ አመዘነና የብዙ ደጋግ ሰዎች ልብ አመዘነና ያንቺ ህይወት ግሩም በሚባል ሰላማዊ በሚባል መንገድ ውስጥ እየተመለሰ እንደሆነ ያው እኔም ምስክር ነኝ። So ያደረግነው ነገር ምንድን ነው? እንግዲህ እንደተነጋገርነው መጀመሪያ ያደረግነው ጉዳዩን check የማድረግ ጉዳይና የማሳወቅ የመለየት ስራ ነው። ያንን ነገር ደግሞ ሰርተን ለሰዎች አመስግነናል። ብር ለረዱን ሰዎች almost 21 ቼክ የተጻፈላቸው ሰዎች ዕዳቸው ተከፍሏል። I think the whole ሲደመር ከ2 ሚሊዮን ብር በላይ ሆኗል አሁን የተከፈለው። So ለዚህም እግዚአብሔር ይስጣቸው። ነገር ግን ቀሪ ዕዳ አለብሽ። እነዚህ ቀሪ ዕዳ ያለብሽ ሰዎች ደግሞ በጣም እንደዚህ ብር አዋታችሁ እርዷት በሚለው መንገድ አይደለም ከዚህ በኋላ መረዳት ያለብሽ ብለን ስለደመደምን ቀጥታ ወደ ስራ መግባት አለብሽ የሚል ነገር ነው የወሰንነው ከአንቺ ጋር ነው። So እየሰራሽ ከዚህ በኋላ ያለውን ነገር ለመክፈል፣ እየሰራሽ ያለውን ነገር ከዚህ በኋላ ለመክፈል ያሰብናቸው መንገዶች አሉ። በመጀመሪያ ደረጃ ምንድን ነው? አንቺ ከዚህ ጭቅጭቅና ሁከት ውስጥ መውጣትና ማረፍ ነው። ያንን ነገር ደግሞ አድርገሻል፣ አርፈሻል። ለራስሽ ጊዜ መስጠት፣ calm መሆን፣ ከፈጣሪሽ ጋር መገናኘት፣ ከልጆችሽ ጋር ጥሩ ጊዜ ማሳለፍ፣ መልካም የምትያቸው ጓደኞችሽ ቤትሽ መጥተው በሳቅ በመጫወት ውስጥ ስልካሽ፣ ይቅርታ ቤተሰቦች፣ information እዚህ እየሰጠውም ስለሆነ ነው። ያው ዱባይ ራሱን ያጠፋው ልጅ document ኦችን እያሟላን ስለሆነ እነሱ ደውለው ነው ያቋረጥኳቸው። So ምንድን ነው አሁን ቲጂ እንግዲህ ተረጋግተሻል፣ እግዚአብሔር ይመስገን። ያለሽ ሰላም ምን ይመስላል አሁን? እስኪ ንገሪኝ እስቲ ይህንን አንድ ወር እንዴት አሳለፍሽ?
አንድ ወር ቤተክርስቲያን በመሄድ፣ ቤት ውስጥ ከልጆች ጋር መጫወት በአብዛኛው ያሳለፍኩት ይሄን ነው። እና እነ ፍቅር family ዎች ቤት ድረስ መጥተው እነሱ ጋራ ቀኑ ሙሉ አብረውኝ አጫውተውኝ ሄዱ እና በስልክ በየቀኑ ይከታተሉኛል። ሁሉም እየደበሉ የእነ ፍቅር group በሙሉ ይደውሉልኛል በየቀኑ ምን ላይ እንዳለው፣ እንዴት እንደሆንኩ፣ ምን እንደምንበላ፣ ምን እንደምንጠጣ እና እንዲሁም ደግሞ የመላው ኢትዮጵያን በሙሉ እየደወለ ያጽናናኛል። በዓልም አዲስ ዓመትም ቢሆን እንኳን አደረሰሽ እየተባልኩ በሀገር ውስጥም በውጭም ያሉት ስልኬ ምንም አላቁምም፣ አይዞሽ ከጎንሽ ነን፣ እንዳትቀመጪ፣ ወደ ስራ ተመለሺ፣ አሁን ምን ላይ ነሽ ያለሽው፣ ምን እያደረግሽ ነው፣ ሂጂ ወደ ጸበል በሚለው ስልኬ ምንም አላረፍም። ስልኬን እያወራሁኝ ከልጆቼ ጋራ ቤት ውስጥ ያሳለፍኩትኝ። በተለይ እነ ፍቅር group ጠዋትና ማታ ይደውሉልኛል። ፍቅርም ልክ እንደዛው ጠዋት ተነስታ ማታ ተነስታ ተደውሎ ምን ላይ እንዳለው እንዴት እንደሆንኩ።
Yeah፣ በጣም አሪፍ። እንግዲህ አሁን እግዚአብሔር ይመስገን ያሉት ነገሮች ተስተካክለዋል። ህዝቡንም አመስግነናል፣ ደግመንም እናመሰግናለን። አሁን ቲጂ በቀጣይ ምን ልትሰራ ነው? አሁን ስራ እየሰራች አይደለም፣ ቤት ነው እንግዲህ እንደነገረቻችሁ ያሳለፈችው።
ወደ ስራ እንድትመለስ እንፈልጋለን። ወደ ስራ ስትመለስ የምንፈልገው ነገር ለ6 ወራቶች የምትሰራውን ነገር አሁን እኛ ነን የምንነግራችሁ ማለት ነው። ለ6 ወር የምትሰራውን ነገር ነው የምንነግራችሁ። ለ6 ወር የምትሰራው ስራ እንደ በፊቱ በየቤቱ catering ማቅረብ አይደለም። ተግባባን አይደል? እንደ በፊቱ በየቤቱ catering ማለትም ለልደት፣ ለክርስትና፣ ለምናምን ግለሰቦች order ይሰጧታል አይደል? ያንን order አይደለም አሁን የምንቀበለው ለጊዜው። ለምን መሰላችሁ? የምናስቀድመው ነገር ምንድን ነው? አሁን challenge ነው የምንሰጠው። ያ challenge ምንድን ነው? ቲጂ ማድረግ ያለባት በዚህ ሰዓት ባላት መልኩ ነገሮች የተወሰኑ ተስተካክለው ያሰብናቸው ሌሎችም ፕሮጀክት ስላሉ 30 ሰው ለማብላት፣ 30 ሰው የተቸገሩ ሰዎችን፣ 30 ሰዎችን ለማብላት 10,000 ብር order ትቀበላለች። ተግባባን አይደል? 30 ሰው ለማብላት 10,000 ብር order ትቀበላለች። የምንፈልጋችሁ ሰዎች ለምሳሌ ልደት አሊያም ደግሞ ሙት ዓመት፣ ክርስትና፣ በተለያየ መንገድ የተቸገሩ ሰዎችን ማብላት የምትፈልጉ ሰዎችን ነው challenge የምናቀርበው አሁን። ከዚህ በኋላ ለ6 ወራቶች የምትሰራው challenge ተቀብላ እነዚህን ሰዎች የማብላት ስራ ነው የምትሰራው ለ6 ወር። አንድ ለነፍሷ ነው። ሁለተኛ ነገር ትልቁ ችግር የነበረው order ታዞ ዘግይቶ በመድረስ ውስጥ ስለሆነ የምትሰጧትን ኃላፊነት ግን ቀድማችሁ ከነገራችኋት የሚበላሽ ነገር የለም። ምናልባት እኔ ለምሳሌ የልጄ ልደት ዛሬ ከሆነ በልጄ ልደት 60 ሰው ማብላት ከፈለግኩኝ 20,000 ብር ለቲጂ ልኬላት ቲጂ ደግሞ ምግቡን ሰርታ ለተቸገሩ ሰዎች ለ60 ሰዎች አብልታ ቪዲዮ ትሰራለች ማለት ነው። ይህንን ለማድረግ አዲስ account ነው የተከፈተው። አዲስ የኢትዮጵያ ንግድ account ነው የተከፈተው በስሟ። የምናደርገው ነገር ይህንን ከዚህ በኋላ በነገራችን ላይ ዩቲዩብዋን ወደ ራሷ መልሰን በራሷ ቁጥጥር ስር እንዲሆን አድርገን እኔ manage እያደረግኩላት ነው በነፃ ምንም ሳትከፍለኝ። ከዛ ውጭ የሚሰሩ ስራዎችን መንደርደሪያ እንዲሆኑ የ directing ስራና የቀረጻ ስራዎችን አግዛታለሁ። እቃ ስለሌላት፣ production እቃ ስለሌላት ይህንን ለማድረግ በሳምንት አንድ ቀንና 2 ቀን፣ በሳምንት አንድ ቀንና 2 ቀን የማብላቱን ስራ ትሰራለች ማለት ነው። ተግባባን። ከዚህም በኋላ ቲጂን የምታገኟት ዩቲዩብ ላይ የሌለ ማንነቷን ሳይሆን ቲጂ ራሷን ይዛ ራሷን መስላ ነው የምትመጣው። የወደቀችውን ሳትሆን ጠንክራ ከውድቀት የተነሳች ትክክለኛ ማንነቷን የምታሳይበት የምንቀርጽላት ቪዲዮ ከዚህ በኋላ ቲጂ እናንተ challenge በሰጣችኋት ነገር ውስጥ ለምሳሌ ልደት፣ የልጃችሁ ልደት እንዲከበር አሊያም ደግሞ ቤተሰቦቻችሁ ሕይወታቸው ያለፈ ሰው 40 80 መታሰቢያ ሙት ዓመት የምታዘጋጁ ሰዎች challenge ስትሰጡን ምንድን ነው የምናደርገው? ለልደትም የኔ ልጅ ልደት ከሆነ ለ60 ሰው እንድታበላልኝ 20 ሺህ ብር ስሰጣት ቀጥታ ምንድን ነው የሚሆነው? ፎቶ ትልኩልናላችሁ፣ መልካም ልደት banner እንሰራላችሁና እዛ ሄዳ የምታበላበት ነዲያኖች ወይም የተቸገሩ ሰዎች ጋር የዩቲዩብ ቪዲዮ ትሰራለች እሷ። ተግባባን? ራሷ ትሰራለች። ቤተሰቦቼ ዛሬ የተስፍሽ ልደት ነው፣ ተስፍሽ ለልደቱ ለልጁ ልደት እንግዲህ 60 ሰዎችን አብሉልኝ ባለው መሰረት ይሄው እያበላሁለት ነው። ከዛም በኋላ የሚበሉት ሰዎች ከበሉ በኋላ ደግሞ መልካም wish እንዲመኙ፣ ልጄን እንዲመርቁልኝ፣ በቃ መርቁልኝ፣ የሞተ ሰውም ከሆነ ጸሎት እንዲያደርጉ በጋራ ያንን ነገር በቪዲዮ ቀርጻ ታቀርብልናለች ማለት ነው። ያ ነገር ለምን ይጠቅማል? ለሁለት ነገር ይጠቅማል። ለሁለት ነገር ይጠቅማል። ለሁለት ነገር የሚጠቅመን አንደኛ የላካችሁት ብር እና ለልጃችሁ ልደት የተደረገውን ነገር document ነው። ቲጂን ሰርተሻል፣ አደረግሽ፣ ሰጠሽ፣ ባበላሽ የሚለው ነገር ይቆማል ማለት ነው። ማንም ሰው አይጠይቃትም ማለት ነው። Document ኡን ታዩታላችሁ። ያ document ሲሰራ ደግሞ ዩቲዩብ ላይ በምትሰራው host በምታደርገው ነገር ተመልካቾች ያዩላታል። ተመልካቾች ይህንን መልካም ስራዋን እየሰሩ እያበረቷት የምናየው ነገር እሷን ያጀግናታል ማለት ነው። እዛ የማብቃት ስራ ላይ ምን መናገር አለባት፣ እንዴት መስራት አለባትን ሙያዬም ስለሆነ guide እያደረግኳት arrange አረግላታለሁ ማለት ነው። ተግባባን። ስለዚህ ይህንን ነገር ስናደርግ ትክክለኛ ራሷን ይዛ ደግሞ የተማረ ኩሯን፣ ህይወቷን፣ የምታስባቸውን ነገሮች በራሷ ፕሮግራሞች ደግሞ የምትሰራቸውን ነገሮች ሌሎች ነገሮችን ቪዲዮ እየቀረጽን እናቀርብላችኋለን። የምታግዟት አንደኛ ዛሬ የምፈልጋችሁ challenge ኡን የምትቀላቀሉ ሰዎችን እንመዘግባለን። At least የዛሬ ወርም ይሁን የዛሬ 2 ወርም ይሁን ይህንን challenge 30 ሰው እንድታበላልኝ እኔ ማገዝ እችላለሁ፣ challenge ኡን መቀላቀል እችላለሁ በ10,000 ብር የምትሉ ሰዎች ቲጂ እንዲያነስ ፕሮግራም ሰርታ እንድታቀርብ መጀመሪያ እንድትረዷት ሰዎችን አስገባለሁ ማለት ነው። ሌላ ሀሳብ ደግሞ ጨምራችሁ እንዲህ ብታደርጉ እንዲህ ብትሆኑ የምትሉ ነገር ሀሳብ መቀበል እችላለሁ። ቲጂን በዚህ መልኩ እኛ እናግዛታለን። ተስፍሽ አንተም ባዛ ነገር ላይ ይሄ ነገር እንዲህ ቢስተካከል የሚለውን ነገር እኔ አሁን በግሌ እንደ አንድ ወንድም ብቻዬን እያወጣው ለእሷ ይጠቅማታል ብዬ ማስበውን ነገር ነው እያደረግኩ ያለው። ስለዚህ በዚህ ልክ challenge ኡን የምትቀላቀሉ ሰዎች ካላችሁ ቲጂ ጋር እነዚህ በመልካም ነገር order ብታደርጉ ሰዎች ካላችሁ መዘግባችኋለሁ። Request ላኩና እኔ እንደዚህ አይነት challenge መግባት ፈልጋለሁ። እነ ሂዊ ካላችሁ እዚህ challenge ኡን መቀላቀል የምትፈልጉ ከ15 ከምናምን ሰዎች በላይ በውስጥ አናግራችሁኛልና እንትን እናደርጋለን ማለት ነው። So እናስተናግዳችኋለን። So በዛ ልክ እንትን እንላለን። በዚህ አጋጣሚ moderator ኦች ካላችሁ አንዳንድ ዝንቦች ስላሉ እነዛን ነገሮች block ብታደርጉልን። እስቲ moderator ያላችሁ ሰዎች አንዳንድ ጻፉልኝ። እኔ live ስገባ ከሌለ እኮ ችግር። Moderator ኦች እስቲ አንዳንድ ቁጥር ጻፉልኝ። ቻሌንጁ ምንድን ነው መሰላችሁ? ቻሌንጁ ቲጂ ምንድን ነው የምታደርገው? 30 ሰዎች የተቸገሩ ሰዎችን ታበላላችኋለች። በየትኛውም ልደትም ያላችሁ ሙት ዓመትም ወይም ደሃን ማብላት የምትፈልጉ ካላችሁ ማለት ነው። 30 ሰዎችን ታበላላችኋለች። 10,000 ብር ነው። አንድ ቁጥር ጻፉልኝ። ይህንን challenge መቀላቀል እንፈልጋለን የምትሉ ሰዎች እና ቲጂን ማገዝ እንፈልጋለን የምትሉ ሰዎች challenge ነው የምንፈልገው። እሺ already የተቸገሩ ሰዎችን ነው የምታበላው። ያንን ነገር ደግሞ በቪዲዮ ሰርታ ያለውን ነገር ጨርሳ እና እንትን እንላቸዋለን። Okay፣ በጣም ብዙ ሰዎች አንዳንድ የጻፋችሁ ነው። እንትን ላድርገው በ setting ልቀይረው። እሺ በዚህኛው ላድርገውና ደረን ቆይ ይሄኛው ማነስ አለበት። አንሳ አንሳ ነው እዚህ ጋር ይሄኛውም እኔም ጭር። Okay ቆይ ብዙ ሰው እንዲገባ ላድርገው። So እዚህ ጋር እንዲህ setting እዚህ እናደርገዋለን።
ተስፍሽ እንዴት ዋልክ?
አለን። እንዴት ነሽ? ሰላም ነው?
እንዴት ናችሁ? ሰላም ናችሁ?
አለን።
አሁን መቀጠል እችላለሁ?
መግባት የምትፈልጉ ሰዎች እሺ፣ ቤቲ ቀጥይ እህቴ።
ተስፍሽ?
እሺ።
እሺ፣ ሰላም ብያለሁ ለሁላችሁም። እኔ ለመስቀል ለ20 ልጆችና ለ10 ልጆች ደብተርና ምሳ እንድታበላልኝ እፈልግ ነበረ።
Okay፣ ለ20 ልጆች ምሳና ለ10 ልጆች ደብተር።
አዎ።
መስቀል ስንት ቀን የቀረው?
ሳምንት ቅዳሜ ነው። አሁን የፊታችን ቅዳሜ።
Okay እሺ። የ20 ልጆች ሂሳብ ጂጂ አለ እንደዚህ normally I think ፓኬጁን ለ30 ሰዎች ብላ ነው ፓኬጅ ያወጣችው። እስቲ ንገሪን።
አቤት ተስፍሽ።
ለ20 ሰዎች ፓኬጅ አለሽ?
አዎ አለ።
ለ30 ሰዎች አለሽ?
አዎ።
Okay እሺ። ለመስቀል እሺ፣ ቤቲ እንትን አድርጊልኝ። ቆይ እኔ ልመዝግብና መስቀል ስንት ቀን ሳምንት ነው የቀረው?
ማድረስ ትችያለሽ አይደል?
4 ቀን አዎ ማድረስ እችላለሁ።
እሺ፣ so ለመስቀል okay። ስለዚህ 20 ልጆች ቤቲ 20 ልጆች
እና ለ10 ልጆች ሁለት ካርቶን ደብተር።
ሁለት ካርቶን ማለት ሁለት pack ነው ወይስ ሁለት ካርቶን ማለት?
ይቻላል? ማለት ብቻ ለ10 ልጆች እንዲዳረስ
እንዴት ነው መሰለህ አሁን? አዎ፣ ለ10 ሰዎች ደብተር ቤቲ፣ ለ10 ሰው ደብተር ነው የፈለግሽው? ደብተር፣ ሙሉ ደብተር ትምህርት ቤት የሚሄዱበት?
አዎ፣ እና እስክሪብቶ፣ አንዳንድ እስክሪብቶ።
Yeah, I think ይሄኛውን ዋጋ ማውጣት አለብን። ምናልባት randomly ከሆነ መስጠት የፈለግሽው ማለት ነው። ዲላ ላይ የእኛ ልጆች አሉ። Already ወደ ትምህርት ለመግባት አሉ። 38 ልጆች አሉን እና የደብተር ዋጋ ተነግሮሽ እነዛን ልጆች መርዳት የምትችልን ነገር ካለ አሳዳጊዎቿን ማምጣት ይችላሉ። ዛሬም የገቢ ማሰባሰቢያ ስለምንሰራ ደብተር የምትገዥላቸው ከሆነ
እሺ።
ቲጂ ጋር ምግቡን እናድርገውና እንዳይቀላቀል 38 ልጆች ዲላ ላይ እናትና አባት የሌላቸው ልጆች ስላሉ ለእነኛ ከነዛ ውስጥ የ10 ሰው ደብተር የምትሸፍኝልን ይሆናል። እሷ ደግሞ mother ትመጣና ታገኘሻለች በኋላ። ተባረኪ። እሺ፣ so የ20 ምግብ ታዘጋጃለሽ ማለት ነው። እሺ ቤቲ መዝግበናል። ሌሎቻችሁ አንዳንድ ቁጥር ላኩልንና order ማዘዝ የምትፈልጉ ሰዎች፣ ቲጂን order ማዘዝ የምትፈልጉ።
ተስፍሽ ግን እንዴት ነው ማግኘት የሚቻለው? ይቅርታ።
ማንን ነው?
ማለት እንዴት ነው ሳንቲሙን ልናስገባላት የምንችለው?
ያው የቲጂ
በደንብ ታብራራው።
Account ትነግርሻለች። Account የኢትዮጵያ ንግድ ባንክ account፣ አዲሱን account ንገሪያት። ቲጂ፣ በዛኛው ስልክ text አድርጊልኝ account ኡን።
እሺ።
ቆይ አንድ ጊዜ እዚህ ጋር እለጥፍልሻለሁ።
ማውራት
ጀጎል የሚለው ቦታ ላይ account ቷን እነግራቸዋለሁ።
እሺ።
ሰላም ብያለሁ ቤተሰብ።
ተስፍሽዬ ግን ይቅርታ፣ አንድ ይቅርታ ማማዬ፣ እንዴት ነው group ላይ መቀላቀል የሚቻለው? ቆይ እኔ ሞክሬ ሞክሬ እምቢ አለኝ።
ምን ጀጎል ላይ ነው?
እ።
ጀጎል ያው ይሄንን በ blue የተጻፈውን እኮ ቴሌግራም application ላይ ሄደሽ ስትጽፊ ይመጣል። Group መቀላቀል ይቺን ጽሁፍ ሄደሽ እዛ ቴሌግራም application ላይ ተቀላቀይ። Application ሽ ላይ ወጥተሽ ቴሌግራምሽ ላይ ገብተሽ።
እሺ አባቴ፣ እሺ።
እሺ።
ተስፍሽ ይቅርታ፣ አንዴ እሺ እናቴ።
አንዴ ስራ ልገባ ይቅርታ በጣም። ደህና ዋላችሁ።
እንዴት ነሽ? ሰላም ነው እህታችን?
እግዚአብሔር ይመስገን። ትዕግስት እባላለሁ። የ10,000 ብር የ30 ሰው እና ማለት ይሄ በጥሩ ሁኔታ ከሄደ እቀጥላለሁ፣ ግን ለቅዱስ ሚካኤል በሱ ስም እንድታበላልኝ ነው የምፈልገው።
እሺ እሙ።
ትዕግስት ተፈራ ብለህ ጻፈው። ትዕግስት ተፈራ ነው ስሜ፣ ትክክለኛ ስሜ።
እሺ፣ okay፣ 10,000 ብር okay፣ ለ30 ሰው በሚካኤል ቀን ነው የሚሆነው ማለት ነው ቀኑ።
ችግር የለውም። ያው በሱ ስም ነው፣ ግን ያው ከቻለች ቢሆን ደስ ይለኛል። ካልሆነ ግን ችግር የለውም። ያው እግዚአብሔር ያውቀዋል። ችግር የለውም እሱ።
እሺ፣ thank you።
ከዚህ ይሄ በትክክል ከሄደ እንትን እላለሁ። በቃ እንደዚህ አይነት ሀሳብ ስላለኝ እቀጥላለሁ። ያው post ስታደርጉ ማቲንግ ይሄ ነው መሰለኝ የተጻፈው ከስር ነው አይደለም? Account ኣችሁ ላይ ያለው በኋላ
Account ኡን እንትን እንልሻለን። በዛኛው ስልክ ላክልኝ።
Or ቴሌግራሙ ላይ post ታደርጋላችሁ። ይሄ እዚህ ጋር እንትን ያረከው ላይ የ account ኡን አይደረግም። Okay, so ስለዚህ መጠበቅ አለብኝ እዚህ ላይ account ኡን።
እንዴ ጠብቂኝ። አዎ።
እሺ በቃ ቲጂ እግዚአብሔር ከአንቺ ጋር ይሁን። እሺ።
ሰላም።
አይዞሽ፣ መድኃኒዓለም ከአንቺ ጋር ይሁን። ሁሌ በመንገድሽ እግዚአብሔርን አስቀድሚ። እሺ በቃሽ፣ የድሮ ዝላይ ሁሌ ከፊትሽ እሱን አስቀድሚ። አይዞሽ፣ እግዚአብሔር ያነሳሻል። እሺ።
አመሰግናለሁ።
አይዞሽ፣ ቻው። በቃ እንትን account ኡን ያለው አለው ከስሮኛ ያቸዋለሁ፣ አስገባለሁ።
እሺ ቲጂ።
እግዚአብሔር ከእናንተ ጋር ይሁን። Bye።
አሜን። እሺ ሜሪ።
ወይ ሰላም ብያለሁ ሁላችሁም። በዚህ አጋጣሚ ተስፍሽ ትናንትም እያወራን ነበረ። ጫማ ላልከው ነገር አንድ ጫማ እችላለሁ። እሺ ከእንትን ውስጥ ከ38ቶቹ ጋር እኔ already ነገ ለልጆቼም ስለማድረግ አንድ እችላለሁ ከ38 ውስጥ እና ቲጂ የኔ ታህሳስ ምናምን ነው የልጆች ልደት ነው። ሁለት ልጆች ናቸው። አንድ ላይ ነው ማክበር የምፈልገው። አሁን አይደለም ግን ይመዝገብና ይቆይ የምትለው አንድ ወርም 2 ወርም ቢሆንም ስላልከኝ ነው የገባሁት እና የኔ ታህሳስ አካባቢ ነው። የዛኔ ያልከው 10,000 challenge ነው። ያው የሁለት ሰው ስለሆነ 20,000 በ20,000 ብር surprise ነው የምታደርጊልኝ ልጆች እንዲመረቁ እንዳልሹ እንደዚህ እንትን ላሉት ጋር ወስዳችሁ እንትን እንድትብሉኝ ይፈልጋለሁ። ልክ እንዳልከው ማስታወሻ ነው ለልጆቻችሁ ጥሩ ነገር ማስቀመጥ ስላለብን ነውና ያን ነገር እኔ እያወራን ነበር ከልጆች ጋር አድርጊልኝ ምናምን ሲሉኝ ቆይ እኔ ለዛ ያደርሰን ብዬ ነበረ። ግን ይሄ ሀሳብ ስለመጣ በጣም ደስ ብሎኛል። መመረቅም ስላለባቸው ጥሩ ነገር አድርጎ ማሳለፍ ስላለባቸው የማይረሳና ጥሩ ነገር ስለሆነ ብቻ እኔም በዚህ ሀሳብ እስማማለሁ። እና ቲጂዬ በቃ አለው ተስፍሽ ጋር በውስጥ እናወራለን። 20,000 ብር እንትን እላልሻለሁ። እሺ እናቴ፣ ወድቆ ማይነሳ የለም። እኔ ብነግርሽ እንዴት እንዴት እንደዚህ ስለአማርን ወይም እንደዚህ ስለሆነ አይደለም። ብዙ ነገር አለ በውስጣችን ሁላችንም እና አይዞሽ፣ ጠንክሪ፣ ፈጣሪሽን አስቀድሚ። ከአሁን በኋላ የምታምኛቸው አብሮኝ ያሉት ያልሾች ሁሉንም አይተሻቸዋል። ዋናው አንቺ መቆም ያለብሽ አንቺና አንቺ ብቻ ነሽ። ጠንክረሽ ይሄ ሁሉ አልፎ ለማየት ያብቃቸው። ጠንክሪ ነው የምልሽ። እሺ እኔ እናት አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ይሄን ለማለት እፈልጋለሁ። ተስፍሽዬ እንዴት ነው ማድረገው? የ38ቶቹ አንዱን ጫማ?
አንዱን ጫማ already ማታ ነው ምን የገቢ ማሰባሰቢያ የምናደርገው፣ እነግርሻለሁ። እናታቸው ትመጣለች ማታ።
በቃ እሺ ተስፍዬ፣ እሺ ሌላ ሰው፣ እሺ ሌላ ሰው ልልቀቅ። በቃ ሰላም ዋሉ። እሺ።
እሺ።
ያሉ ተስፍሽ።
እሺ ቆይ አንድ ጊዜ። Hello, hello። Okay፣ እንትኑ ጋር ነው። እሺ አሁን እንትን ብላ
ቲጂ እንዴት ነሽ? ሁላችሁንም ሰላም ብያለሁ። እንኳን
ደህና ነሽ ወይ? እንዴት ነሽ?
ሰላም ነሽ? እግዚአብሔር ይመስገን። ክፍለ ሀገር ታበላላችሁ የምትሉ ሰዎች አዲስ አበባ ብቻ ነው የምታበላው። ክፍለ ሀገር ታበያለሽ? እንዴት ቲጂ?
እናበላለን ወስደንላቸው።
እ ታበያለሽ?
አዎ እናበላለን።
እሺ comment ከስር እየጻፉልሽ ነው፣ መልስ ስጫቸው።
አይቼዋለሁ። እስከነ ትራንስፖርት ይልኩልና እኔ ወስጄ አበላላቸዋለሁ። ችግር የለም።
በቃሽ። ከስር እየጻፉልሽ ነው፣ እየጠየቁሽ ነው። አበላለሁ እያለች ነው።
ፕሮግራም እናደርግና
Moderator ኦች አላችሁ? እሺ አልማዝ ቆይ አንድ ጊዜ account ኡን ልካልኛለሽ። Okay።
ሰላም ተስፌ፣ ቲጂ እንዴት ነሽ? ደህና ናችሁ?
እግዚአብሔር ይመስገን።
እያወራችሁ
እሺ guest ላኪ ይቻላል እያለች ነው። ክፍለ ሀገርም አደርጋለሁ እያለች ነው። ነይ ግቢ።
ብዛት አለው ወይ ትደውልልን።
Guest ላኪ።
ቲጂዬ እንዴት ነሽ? እኔ የምፈልገው የአባቴ ካረፈ ወደ 5 ወሩ ነው። ሲመችሽ ይሄ 10,000 ልኬው 30 ሰው ነው መሰለኝ የምታበይው። በቃ እንደዛ አደርጋለሁ። ሲመችሽ።
እሺ አመሰግናለሁ።
ተባረክልኝ፣ እግዚአብሔር ይርዳሽ።
እሺ።
እሺ ምን ላይ ነው የላክሽልኝ ቲጂ?
ቴሌግራም ላይ።
ቲጂ።
በፊት ብር የገባበትን የምንልክልህ ወጪ ወጪ ሳወጣ የምልክልህ ላይ።
No፣ በዚህኛው በ36 ላኪልኝ እኮ ነው ያልኩሽ ቅድም በደወልኩበት በዚህኛው ስልክ።
ይሄ live ላይ ነኝ ያለሁት፣ live ላይ ነኝ።
ኦ በሱ ነው። ንገሪን። እሺ ንገሪን፣ ንገሪን፣ ቁጥሩን ንገሪን።
1000።